የበርካታ ውብ ተፈጥሮች መገኛ በሆነው የደቡብ አፍሪካ ፕሪቶሪያ የእንስሳት ማቆያ ስፍራ ውስጥ ነው የምንገኘው። በዚህ ቦታ እጅግ አስገራሚ በርካታ ተፈጥሮች ይገኛሉ። ወደ ውስጥ ገብተን እስቲ ምን እንዳሉ እንመለከታለን። በጎርጎሮሳውያኑ 1899 ልክ የዛሬ 121 ዓመት እንደ ተመሰረተ የሚነገርለት የደቡብ አፍሪካ የእንስሳት ማቆያ ስፍራ ነው። ይህ ቦታ በውስጡ የተለያየ ዝርያ ያላቸው አዕዋፋት፣ አጥቢ እንስሳት እንዲሁም ደግሞ በደረታቸው የሚሳቡ እንስሳትን ጨምሮ በርካታ ዝርያዎች በዚህ በእንስሳት ማቆያ ውስጥ ይገኛሉ። ይህ ለደቡብ አፍሪካ ታዲያ ዋነኛ የቱሪዝም ምንጯም ነው።
This is our national heritage. It's our key point.
ይህ ብሔራዊ ቅርሳችን ነው። እጅግ ነው የምንወደው፣ ምክንያቱም ከልጆቻችን፣ ቤተሰቦቻችንና ጓደኞቻችን ጋር ሆነን እዚህ መጥተን የምንዝናናው።
Our friends, we get to enjoy.
አንድ በጣም ትልቅ ነው። ሁለተኛ በጣም organized ነው። ማለት ሁሉም አይነት እንስሳዎች ያሉበት፣ ያው እነዚህ I think Big Five የሚባሉ ግን domestic animal አሉበት።
This is the first time we've been to this zoo, but we like it very much.
ይህን ቦታ ስንጎበኝ ለመጀመሪያ ጊዜ ነው። ሆኖም በጣም ነው የወደድነው። እዚህ አየሩ በጣም ጥሩ ነው። የእንስሳቱ መኖሪያም በደንብ የተደራጀ ነው። በአግባቡም ተይዘዋል። የወሰንነው ነገር ዛሬ ጉብኝታችን የመጨረሻ አይሆንም። በቋሚነት ነው የምንመጣው።
And this won't be the last time we've been here. We've decided that we will come regularly.
በጣም የሚያስደንቅ ነገር ነው ያየሁት። ከጠበቅኩት በላይ ነው። በፊት የምንሰማው አይነት ከነበረው በላይ እና በጣም ደስ ይላል። ብዙ አይነት የእንስሳ በቃ እንትን የሚባሉት አይተናቸው ማናቅ ሁሉ አይተናል እና በጣም ደስ ብሎናል።
በዚህ ፓርክ መጎብኘት የሚፈልግ የትኛውም አዋቂ ሰው 110 የደቡብ አፍሪካ ራንድ መክፈል ይጠበቅበታል። ታዳጊዎችና ልጆች ከሆኑ ደግሞ 75 ራንድ ይከፍላሉ ማለት ነው። እዚህ ፓርክ ውስጥ ገብተው መጎብኘት ከፈለጉ። ፓርኩ ግን የገቢ መሰብሰቢያ ብቻም አይደለም። ለበርካታ የደቡብ አፍሪካ ዜጎች እንዲሁም ደግሞ ከየትኛውም የዓለም ክፍል ለሚመጡ ዜጎች የምርምርና የትምህርት ማዕከልን በመሆን ነው እያገለገለ የሚገኘው።
And I'm a teacher.
እኔ መምህር ነኝ። በተለይ በፕሪቶሪያ በርካታ ታዳጊዎችን እንዲማሩ ወደዚህ ነው የምናመጣው።
Especially in Pretoria.
It's very important as young people to come to the zoo because if you
ወደ አንድ አካባቢ ሄደህ አንበሳ ምን ያህላል ብለህ የ5 ዓመት ሰውን ብትጠይቅ ውሻ ነው የሚያህለው ይልሃል። እዚህ መጥቶ ሲመለከት ግን እጅግ ነው የሚገረመው። ስለዚህ ይህ ቦታ ለትምህርት ያገለግላል፣ ለኢኮኖሚም እንዲሁ።
Educational purposes and also for the economy.
በዚህ ፓርክ ውስጥ ጎብኚዎች ቀን ቀን እየመጡ ከሚመለከቱት ባለፈም በውስጡ የየራሳቸውን ድንኳን ጥለው ምሽቱንም ማደርና ጊዜያቸውን በዚህ ማሳለፍም ይችላሉ። ይህ ፓርክ ለየት የሚያደርጋቸው በርካታ ነገሮችም አሉ። በተለይ ደግሞ ዝርያቸው እየጠፋ ያሉ እንስሳትን ይንከባከባል። ጎብኚዎች ደግሞ በተለይ ለእንስሳት ለየት ያለ ፍቅር ያላቸው የየትኛውም ሀገር ዜጎች እንስሳትን ልክ እንደ ሰው ልጅ ሁላ በማደጎ ወስደው በስማቸው መንከባከብና ማሳደግ ይችላሉ። ይህ ማለት ግን እንስሳቱ ከፓርኩ አይወጡም፣ እዚሁ ባሉበት በስማቸው እንስሳቱን ይንከባከባሉ።
I'm tasked to actually come up with ideas that will help us to actually
የጎብኚ ቁጥር ለመጨመር አዳዲስ ሀሳቦችን ይዘን የመጣነው። እኔ ኮሜዲያን እንደመሆኔ ትኩረቴ ወጣቶች ላይ ነው። ስለዚህ መዝናኛን ወደ ፓርኩ አመጣነው። መዝናኛ መሰረታዊ በመሆኑ ይህንን ስናደርግ በርካቶች የመስህብ ስፍራውን መመልከት ጀምረዋል።
When we do that, our target market would be then able to also experience the beauty that sits in this particular heritage.
አንድ ብዙ ገቢ ያለው፣ ሌላ እንደገና ምቾት ጠብቆ ነው እንትን እያለ ያለው። በተለያየ site ላይ እንትን አለ፣ ጎጆዎች አሉ፣ ያው መጠጦች soft drinks የሚሸጥበት ማለት ነው እና ትናንሽ cookies የሚሸጥበት አለ። ያ ያው comfort ይሰጣል ለጎብኚው ማለት ነው። ምን አይተናል? ያው ምግብም ይዘህ መግባት እንደምትችል braai ም ይባላል። ያው ጠብሰህ ለመብላት ምናምን በተለያየ ቦታ braai ማድረጊያ ቦታዎችም አሉ።
እና well organized, well thought የሆነ zoo garden ነው።
ይህ ከግዙፉ የፕሪቶሪያ የእንስሳት ፓርክ በጥቂቱ የተቀዳ ነው። ይህን ፓርክ ተዘዋውሮ የተመለከተ ሰው መጨረሻ ላይ አካሉ ቢዝልም መንፈሱ ግን እጅግ ታድሶ ነው የሚወጣው። የበርካታ የተፈጥሮ ሀብቶች ባለቤት በሆነች ኢትዮጵያም ይህን መሰል ፓርክ በቅርብ ጊዜያት ውስጥ ትናፍቃለች።
ውይ በስማም፣ ኢትዮጵያ በጣም ብዙ የሚታይ ነገር አላት። በዘመናዊ መልኩ እንደዚህ ተስፋፍቶ ቢሰራ እኔ ብዙ የሚታይ ያላት ይመስለኛል።
አዲስ አበባ፣ ትላልቅ ከተሞች ሐዋሳ፣ መቀሌ፣ ባህር ዳር እነዚህ replicate መደረግ ያለባቸው zoo garden ኦች ናቸው።